ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ አድማጭ ተመልካቾቻችን፣ ከአማራው የዘር ፍጅት በኢትዮጵያ ይቁም። ፈልገንና መርጠን ባላዝነው ነገር ግን ፈልገውና መርጠው በሚገድሉን በአማራነታችን ምክንያት በዘመናት ትርክት የዘረኝነት ስሌት በተጠናወታቸው የስልጣን ጥመኞች በውስጥና በውጭ የታሪካዊ ጠላቶቻችን በየቀኑ በመላ ኢትዮጵያ እየተሳደደ ስለሚገደለው፣ ስለሚፈናቀለው፣ መኖር እንዳይችል ስለሚቆመርበት የአማራን ሕዝብ የተመለከቱ መረጃዎች ይዘን ቀርበናል። ክቡራን ተመልካቾቻችን፣ መረጃዎቹ ለሁሉም ይዳረሱ ዘንድ like፣ share፣ ቻናሉንም subscribe በማድረግ እንድትከታተሉን እና ለአማራ ሕዝብ ድምፅ እንድትሆኑ እንጠይቃለን። ከከበበን የዘር ፍጅት ሰብረን ለመውጣት መሰልጠን፣ በአንድ መቆምና ነፍጣችንን ማንሳት ከፈጣሪ በታች መከበሪያችንና ትውልድ ማትረፊያችን ብቸኛ መንገዳችን መሆኑን እየጠቆምን እንድትከታተሉን በመጋበዝ አበይት መረጃዎችን እናስቀድም። በምስራቅ ወለጋ በአማራነቷ ሕክምና የተከለከለች ነፍሰ ጡር በመንገድ ላይ ሕይወቷ አለፈ። በራያ ቆቦ በብልጽግና የፖለቲካ ቁማር ከሰሜን ወሎ ራያ የተለያዩ አካባቢዎች የተፈናቀሉ አማራዎችን ለረሃብ በመዳረግ የትግራይ ተወላጅ ተፈናቃዮችን እየተንከባከበ መሆኑ ተሰማ። በተጠና መንገድ የአማራን ፋኖ ማሳደድና ግድያ በተለያዩ የአማራ አካባቢዎች እንደቀጠለ ነው። መቀመጫውን በሱዳን ባደረገው የጉሙዝ አማጽያን ቤኒን ጸረ አማራ አዛዥ አብዱልዋሃብ ሙሀዲን ትዕዛዝ ወደ መተከል የገቡ የገዳዩ ቡድን አባላት በቁጥጥር ስር ዋሉ። በጎንደር ነጋዴ ባህር በርካታ አማራዎች የህወሓት ቅጥረኛ ክንፍ በሆነው የቅማንት አማጽያን ተገደሉ። የሚሉት ይገኙበታል። አሁን ወደ ዝርዝሩ እንሻገር። በምስራቅ ወለጋ ኪረሙ ወረዳ በአማራነቷ ሕክምና የተከለከለች ነፍሰ ጡር በመንገድ ላይ ሕይወቷ አለፈ። ላለፉት 8 ወራት ከምስራቅ ወለጋ ኪረሙ ወደ አማራ ክልል ቡሬ ወረዳ የሚያስገባው ዋና መንገድ በኦነግ ሸኔ ታጣቂዎች ተዘግቶ የሚገኝ ሲሆን በርካታ አማራዎች በኦነግ ኃይል ተከበው መውጫ መግቢያ አጥተው በረሃብና በሕክምና እጦት እየተሰቃዩ መሆኑ ተሰምቷል። በምስራቅ ወለጋ ኪረሙ ወረዳ ነዋሪ የሆነችው የሁለት ልጆች እናት የነበረችው ወይዘሮ አሊማ ሙሳ ሶስተኛ ልጇን አርግዛ የነበረ ቢሆንም ከክትትል ጀምሮ ምንም አይነት ሕክምና አለማግኘቷ ቤተሰቦቿ ይናገራሉ። የመውለጃ ጊዜዋ በመድረሱ ምክንያት አማራ ጠል በሆኑ በኪረሙ ጤና ጣቢያ ለሕክምና ብትሄድም በአማራነቷ እየተሳለቁ ህመሟ ከፍተኛ ደረጃ ሲደርስ ከአቅማችን በላይ ነው በማለት ሞቷን እንድትጠብቅ ይሸኟታል። ይህንን የአማራነት መገፋት ያልተቀበሉ ባለቤቷ፣ እህትና ወንድሞቿ ሆነው በኦነግ ከተከበበችው ኪረሙ በጫካ ነፍሰ ጡሯን ወይዘሮ አሊማን ሙሳን ተሸክመው ለመውጣት ጉዞ ጀመሩ። 4 ቀናትን በጫካ በእንጨት ተሸክመው ከኦነግ ታጣቂዎች እየተሽለኮለኩ ከአባይ ከድልድዩ ስር ሲደርሱ ሕክምና ሳታገኝ ሕይወቷ ሊያልፍ መቻሉን ባለቤቷና እህቷ አረጋግጠዋል።
ሮበት ማታ በቃ ጀመራት። ከዛ ጤና ጣቢያ ስንወስዳት በቃ እንደ ሌላ ነገር አስጠላናቸው። ያው አናክም አሉ። ውሰዱ ወደ ቤታቸው ውሰዱ እናስቀምጡ እንጂ እኛ አናክም አሉ።
ለምንድን ነው አናክምም ያሉ? በአማራነታቸው ነው ወይስ ሌላ ችግር አለ?
በአማራነታችን ነው። አማራ ልጅ ሲጀመር አይታከምም እዛ ኦሮሞችን ብቻ ነው እንጂ አማራ ጥላቻ ነው። በቃ እንደ ሌላ ነገር ነው። በቃ አማራን ፊት ለፊት በዓይናቸው ለማየት አይፈልጉም እነሱ ለመጨረስ እና ያው አውጡና ውሰዱ አሉ። እንደውም ሌላ ነገር ሊፈጥሩ ፈለጉ። እንደውም እንደገና ሴቲቱና እኛ በጎን ተሸክመን ሴቲቱ ጋር በእግራችን በአራት ቀናችን አባይ ስንደርስ ያው ሞተችብን።
እስቲ ስምሽን አስታውቂኝና የሆነውን ነገር ንገሪኝ እናቴ።
የሆነውማ ሮብ ለታ ሮብ ሐሙስ ጀመራት። እመሙ ሮብ ሐሙስ ጀመራት። ከዛን እንደገና ብንል ብንል እዛ ብንል ሐኪም መንገድ የለም አሉ። እንደገና መጣ ነው እንደ ወደዚህ ትናንትና።
ተሸክማችሁ ነው ያመጣችኋት?
ተሸክመን ነው በእንጨት።
በአማራነቷ ሕክምና እንዳታገኝ የተከለከለችውና ለ4 ቀናት በጫካ በመጓዝ በአስቸጋሪ ሁኔታ በጉዞ እንዳለች ሕይወቷ ያለፈው የነፍሰ ጡሯ ወይዘሮ አሊማ ሙሳ ስርዓተ ቀብር መጋቢት 6 ቀን 2014 ዓ.ም በቡሬ ከተማ ተፈጽሟል። የወለጋ ምድር የአማራ ዘር የምድር ሲኦል ሆና በየዕለቱ አማራ የሆነው ሁሉ እስርና ሞት በኦነግ ኃይል እየተፈራረቁበት በረሃብና በወረርሽኝ በበሽታ እየተሰቃየ ይገኛል። ባሳለፍነው ሳምንት በምስራቅ ወለጋ ኪረሙ ወረዳ ወረርሽኝ በሽታ ገብቶ አምስት አማራዎች ሕክምና በማጣታቸው ሕይወታቸው ያለፈ መሆኑ ተሰምቷል። ባሳለፍነው መስከረም ወር በኦነግ ታጣቂዎች ከተፈናቀለበት ኪረሙ ወረዳ ገጠር አካባቢ እሸት ለማምጣት የሄደው አምሳሉ ዘላለም የተባለ አማራ በመንገድ ላይ በኦነግ ታጣቂዎች ታርዶ አስከሬኑ እንኳን እንዳይቀብሩ ተደርጓል። የአምሳሉ ዘላለም ታናሽ ወንድም የ15 ዓመቱ ዲያቆን ኃይሌ ዘላለም ደግሞ የወንድሙ መገደል ሳያንስ በኦነግ ኃይል ታስሮ በሞትና በሕይወት መካከል በረሃብ እየተሰቃየ መሆኑ ተሰምቷል። የወንድማማቾች እናት ልጇን ገድለውባት እንዳትቀብር ከከለከሏት ደም እንባ እያነባች ባለችበት ሁኔታ ትንሹን ልጇን ኃይሌን ዘላለምን በረሃብና በእስር እየተሰቃየ ባለበት የኦነግ እስር ቤት ለማየት ባለመቻላቸው አይኑን ቢያንስ እንኳ ለየው እያሉ በአማራነታቸው እየደረሰባቸው ያለው በደል ድርብ ሐዘን እንዲጫናቸው ሆኗል። በራያ ቆቦ በብልጽግና የፖለቲካ ቁማር ከሰሜን ወሎ ራያ የተለያዩ አካባቢዎች በአማራነታቸው የተፈናቀሉ አማራዎችን ለረሃብ በመዳረግ የትግራይ ተወላጅ ተፈናቃዮችን እየተንከባከበ መሆኑ እንዳሳዘናቸው ተፈናቃይ አማራዎች ተናገሩ። በህወሓት ቁጥጥር ስር ካሉ ከሰሜን ወሎ አላማጣ፣ ባላ፣ ዋጃ በርካታ አማራዎች በአማራነታቸው በህወሓት እየደረሰባቸው ያለውን አፈና በመሸሽ ወደ ቆቦ ከተማ እየገቡ ይገኛል። ከሰሞኑ ከአማራዎች በተጨማሪ በሺዎች የሚቆጠሩ የትግራይ ተወላጆች ወደ ቆቦ ከተማ እየጎረፉ ሲሆን መንግስት የምግብና የአልባሳት ድጋፍ በማድረግ እየተንከባከባቸው መሆኑ በተደጋጋሚ ተመልክተናል። ይሁን እንጂ በአማራነታቸው ተፈናቅለው ቆቦ ከተማ የሚገኙና በየቀኑ እየተፈናቀሉ የሚገኙትን አማራዎችን የዕለታዊ ሰብአዊ ድጋፍ እንዳይደርሳቸው የተደረገ ሲሆን ይባስ ብሎም የተፈናቃዮች ቁጥር ጨምሮ በሚል ምክንያትና የሰብአዊ ምግብ እርዳታ ሳይቋረጥ ይደርሳቸዋል በማለት በማሳመን ከቆቦ ከተማ ውጭ ወደ ሀራ ድሬ ሮቅ አካባቢ እንዲሰፍሩ ተደርጓል። ተፈናቃይ አማራዎች እንዳሉት ሌላ ስፍራ ብንወሰድም ቃል የገቡልንም ምንም አይነት የሰብአዊ ድጋፍ እያገኘን አይደለም ያሉ ሲሆን በዚህ ከቀጠለ ረሃቡ ወደ ሞት ያመራል ብለዋል። መንግስት ለፖለቲካ ትርፍ ሲል በሺዎች የሚቆጠሩ የትግራይ ተወላጆችን ምግብና አልባሳት እያቀረበ እየተንከባከበ እኛን ከቆቦ ከተማ ወደ ድሬ ሮቃ በረሃ ያለምንም ምግብና መጠለያ ወስዶ መጣሉ አሳዝኖናል ይላሉ።
የሚገርም ነው። በጣም የሚገርም ነው። እኛም በጣም አሳሳቢ ነው በጣም ለአማራ አማራ ጠሎች ናቸው አሁን መንግስቱ ነው ያሉት በጣም በሚገርም ሁኔታ ማለት ነው። ምንም ክብር የሚባል ነገር የላቸውም በጣም ማለት ነው። በቃ በዚህ ደረጃ የወረዱ ናቸው። በዚህ ደረጃ ማለት ነው። እኛ ስንት ጊዜ ስንት ወር 8 9 ወር አሁን ከወጣን ከቤታችን በስንት እንግልት ውስጥ እያለን ልክ እንደምትለው አንተ politically በቃ እንደዚህ ነው። አሁን ያን ህዝብ እየተንከባከብናቸው ነው ብሎ ቲቪ ላይ ለማየት በቃ just ያን ስራ ለመስራት ሲባል እነሱ ጥሩ ሁኔታ ላይ ይሆናሉ። የኛ ህዝብ ግን ይኸው እየተራበ ነው። እንደውም እኮ ለእነሱ የሚሰጣቸው እኮ የኛ ህዝብ የአማራ ህዝብ የሚያዋጣው ነገር እኮ የሚሰጣቸው የአማራ ህዝብ ለስደተኛ እያለ የሚያዋጣውን እየወሰዱ እነሱ ይበላሉ። እኛ አማራዎቹ እዚህ እንሰቃያለን። በየሜዳው ወድቀናል። በጣም የሚያሳዝን ነው። በጣም
መንግስት ለእኛ የለም የሚለውና ከአማራ ህዝብ የሚሰበስበውን እያንዳንዱን ድጋፍ ለፖለቲካ ትርፍ ሲባል ብቻ ለእኛ መድረስ ያለበትን ለትግራይ ተወላጆች እየተንከባከባቸው ነው ሲሉ እየተሰራ ያለውን ብልጽግና መራሽ አድሏዊ የፖለቲካ ቁማር አውግዘዋል። በአማራነታችን ብቻ ዛሬም በወገናችን በአማራው ምድር ተፈናቅለን ባለንበት በቆቦ እየተገፋን የትግራይ ተወላጆች ግን እየተንከባከቡ ምግብ መጠጥ እያቀረቡ ወደ አዋሽ አርባ ይወስዷቸዋል ይላሉ።
አዋሽ ነው የሚወስዳቸው እና ከቆቦ እየተቀበለ ወደ እንትን ወደ አዋሽ መስመር ነው የሚወስዳቸው እና እዛ ነው እየተደረጉ ያሉት እንክብካቤ የሚደረግላቸዋል። በቃ ጥሩ ሁኔታ ላይ ናቸው እነሱ። እንደውም ቆቦ ራሱ ሲመጡ ፈታ ብለው ነው ለነሱ ማታ ራሱ ምግብ መጥቶ ምናምን ነው። የኛ ሰው አንድ ሰው ሲመጣ ማንም ሰው የሚቀበለው የለም። ለምን አማራ ስለሆነ እና በጣም ከባድ ነው ያለው ነገርና እንደው በቃ እኛም በቃ መጮሃው በቃ እንዴት የት ሂደን እንጩህ? እግዚአብሔርን የት ሂደን እንጩህ? እንደ ሀገራችን ውስጥ የት እንኑር? በጣም እኮ የሚያሳዝን ነገር እኮ።
በተጠና መንገድ የአማራን ፋኖ ማሳደድና ግድያ በተለያዩ የአማራ አካባቢዎች እንደቀጠለ ነው። በብልጽግና መራሹ ቡድን የድረሱልኝ ጥሪ ጀግንነታቸውን ጠላትም ሆነ ወዳጅ የመሰከረላቸው የአማራ ፋኖዎችን በተጠና መልኩ ማሳደድና በተናጠል መግደል እንደቀጠለ ነው። ወርቅ ላበደረ ጠጠር ሆኖ ነገሩ ስለከፈሉት መስዋዕትነት ስለሰሩት ጀብዱ መከበርና መሸለም ሲገባቸው ከጠላት የጥይት አረር ተርፈው ወጠው ወገናችን ናቸው ብሏቸው የተረኛውን ካድሬ ባንዳዎች ትዕዛዝ እየተገደሉ ይገኛል። የአማራ ፋኖ በጎንደር አባል የነበረችው ሔዋን ወልዴ ባልታወቁ ሰዎች ተገድላ መገኘቷ ተሰምቷል። በጎንደር ቀበሌ 09 ተወልዳ ያደገችው ፋኖ ሔዋን ተወልዴ ከ2008 ዓ.ም ጀምሮ ከአማራ ፋኖ ጋር አባል ሆና የምታገለግል የነበረ ሲሆን በጎንደር ከተማ ምሽት አዲስ ዓለም አካባቢ በሚገኘው መስቀለ ኢየሱስ ቤተክርስቲያን ልትሳለም እንደወጣች ማንነታቸው ባልታወቁ ሰዎች መገደሏን ነው የታወቀው። ሌላኛው በዞብል ግንባር ከፍተኛ ተጋድሎ ያደረገውና መካነ ሰላምን ለህወሓት ኃይል ጥለዋት ሲሸሹ ቆሞ የተፋለመው የምስራቅ አማራ ፋኖ አባል የሆነው ብሬን ተኳሹ አስር አለቃ ረጋ ዘውዱ በትውልድ አካባቢ መካነ ሰላም ለእረፍት በሄደበት በአካባቢ የፖሊስ አባላት በተከፈተበት ተኩስ ቆስሎ ሆስፒታል የገባ ቢሆንም በባህር ዳር ሕክምና ሲደረግለት ቆይቶ መጋቢት 4 ቀን 2014 ዓ.ም ሕይወቱ ሊያልፍ ችሏል። በተመሳሳይ በምስራቅ ጎጃም ማቻከል ወረዳ የህወሓት ቅሪት በሆኑ የብልጽግና ካድሬዎች አምስት የአማራ ፋኖዎች መረሸናቸው ታውቋል። የአማራ ፋኖ በደብረ ማርቆስ፣ በመርጦ ለማርያም እና በሌሎች አካባቢዎች ወጣቱን በማደራጀትና በማሰልጠን እንዲሁም ጠላትን በየግንባሩ ሲታገሉ የነበሩ ፋኖ አዲሱ፣ ፋኖ አጃነውን ጨምሮ ሌሎች ሶስት የአማራ ህዝባዊ ኃይል ፋኖ አባላትን በማቻከል ወረዳ ካድሬዎች መረሸናቸውም እንደ ጀብድ እያወሩት ተሰምቷል። ከ300,000 በላይ ከወለጋና ከመተከል የተፈናቀሉ አማራዎች ሰሚ ከማጣታቸውም በላይ በብልጽግና ካድሬዎች ትዕዛዝ በጸጥታ አባላት እንዲበተኑ ተደረገ። በፍኖተ ሰላም ለተከታታይ 5 ቀናት ያለ ጥያቄ በመንግስት ካድሬዎች ሴራ የአካባቢው ነዋሪ ውሃ እንዳይቀዱ፣ አማራዎቹ ምግብ ቤቶች ሂሳብ ጨምሮባቸው ሲመራቸው ከተማቸውን ለቀው ይወጣሉ በማለት በሰሩት ቁማር ጠያቂ ሲያጡ ከከረሙበት ፍኖተ ሰላም ከተማ ተነስተው አዛውንቶች፣ ህጻናትን፣ ወላዶችን ጨምሮ 180 ኪሎ ሜትር በእግር ተጉዘው ባህር ዳር ለመግባት ጉዞ በመጀመር አገው ምድር እንጅባራ ሲደርሱ ሲቃረቡ ከክልሉ ሊያናግራችሁ ሰው መጥቷል በመባላቸው ባሉበት እንዲቆሙ በመደረግ የክልሉ አደጋና መከላከል ምግብ ዋስትና ኮሚሽን የህዝብ ግንኙነት ኃላፊ አቶ እያሱ እንዲያገኟቸው ተደርጓል።
ነው አቶ እያሱ ብቻ ነው የመጣ። ሌላው የጸጥታ ኃይል ነው የመጣው። የጢስ ቦምብ ይዞ መጣ። በቃ እዚያ ላይ ደግሞ ከንቱ ነው ደግሞ ህዝብ ይሞትብናል ብለን እኛም እነሱም በቃ ከበባ ተደረግን። በቃ እንዴት እናደርጋለን ብለን ተበታተን። ተዚያ ላይ እንግዲህ ይኸውልህ ተፍኖተ ሰላም ዘን እንግዲህ እስከ አዊ ዞን ድንበር ነው እንግዲህ ታውቀዋለህ። እስከ አዊ ዞን ድንበር ድረስ ምጫቶ የያዝነው በእግራችን ተጉዘን ያን ያህል ቀን ፍኖተ ሰላም ላይ ተቀምጠን ያልጠየቁንን ኋላ እዚያ ላይ ስንደርስ ይሄ ህዝብማ እንዲህ ሆኖ ባህር ዳር ተገባ ስማችን ይጠፋል ብለው ከበባ አድርገው እንደዚህ አድርገው አስቆሙን። አንሰድም ብለው።
መፍትሄ አልባው አቶ እያሱ በየወሩ የሚሰጣቸውን የ15 ኪሎ ግራም ስንዴ በተቻለ መጠን በየወረዳችሁ እናደርሳለን በማለት ቃል ከመግባት ውጭ የተፈናቃዮችን መልሶ ማቋቋም ጉዳይ ለሌሎች አካላት በመግፋት ሲሄድ በጸጥታ አካላት በኃይል ወደ ባህር ዳር መጓዝ አትችሉም በሚል እንዲበተኑ ተደርጓል።
እንደዚህ አድርገው በመላ በታተኑት። በቃ መቼም እያለቃቀሰ ገባ ህዝቡ።
መቀመጫውን በሱዳን ባደረገው የጉሙዝ አማጽያን ቤኒን ጸረ አማራ አዛዥ አብዱልዋሃብ ሙሀዲን ትዕዛዝ ወደ መተከል የገቡ የገዳዩ ቡድን አባላት በቁጥጥር ስር ዋሉ። በግብጽና ሱዳን የአክራሪ ሙስሊሞች ጽንፈኞች ድጋፍ መቀመጫውን ሱዳን ባደረገው የጉሙዝ አማጽያን ቤኒን አዛዥ አብዱልዋሃብ ሙሀዲን ስልጠና ሲሰጣቸው ከቆዩ ከ130 በላይ የሚሆኑ ታጣቂዎች በመተከል ዞን በሸርቆሌ ወረዳ በኩል ሲገቡ ሲሉ በቁጥጥር ስር ውለዋል። በመተከል ሸርቆሌ ወረዳ ገመድ፣ ጠይባና ጊዘን በተባሉ የተለያዩ ሶስት አቅጣጫዎች በኩል አድርገው ለመግባት ሲንቀሳቀሱ ከነያዙት በርካታ ጸረ ሰው፣ ጸረ ተሽከርካሪ ፈንጂዎችና የከባድ መሳሪያ ተተኳሾች እንዲሁም የብሬንና የክላሽ ጥይት ተተኳሾች ጋር በቁጥጥር ስር ውለዋል። በነበረው የተኩስ ልውውጥ ከ30 በላይ የጉሙዝ አማጽያን የተደመሰሱ ሲሆን ከ100 በላይ ደግሞ እጃቸውን መስጠታቸው ታውቋል። ባሳለፍነው የካቲት 23 ቀን 2014 ዓ.ም በመተከል በጉባ ወረዳ አይሲድ ቀበሌ አፍሪካ እርሻ ልማት አካባቢ በተጠመደ ጸረ ተሽከርካሪ ፈንጅና በጉሙዝና ኦነግ ታጣቂዎች በተከፈተ ተኩስ ከ40 በላይ በእጀባ ላይ የነበሩ የጸጥታ ኃይሎችና በአውቶቡስ የነበሩ የአባይ ግድብ ሰራተኞች መገደላቸውን መዘገባችን አይዘነጋም። በጎንደር ነጋዴ ባህር በርካታ አማራዎች የህወሓት ቅጥረኛ ክንፍ በሆነው የቅማንት አማጽያን ተገደሉ። ባሳለፍነው ሰኞ መጋቢት 5 ቀን 2014 ዓ.ም በነጋዴ ባህር ዙሪያ ናዝሬት ከተባለ ስፍራ ወደ ነጋዴ ባህር ከተማ በአይሱዙ የጭነት ተሽከርካሪ ሲጓዙ በል ውሃ በተባለ ስፍራ አድፍጦ በተቀመጠው የህወሓት ክንፍ ቅማንት አማጽያን በደፈጣ በርካታ አማራዎች በአሰቃቂ ሁኔታ መገደላቸው ተሰምቷል። በጥቃቱ የነጋዴ ባህር ከተማ ነዋሪዎችን ጨምሮ በርካታ አማራ አርሶ አደሮች የተገደሉ ሲሆን ከ11 በላይ አማራዎች በቅማንት አማጽያን መታገታቸው ተሰምቷል። ክቡራትና ክቡራን ተመልካቾቻችን ለዛሬ ያዘጋጀንላችሁ መረጃዎች የእስካሁኖቹ ነበሩ። ስለተከታተላችሁ እናመሰግናለን። መረጃዎቹ ለሁሉም የሚዳረሱ ዘንድ like፣ share እና ቻናሉን subscribe ማድረጋችሁን አትዘንጉ። መልካም ጊዜን በያላችሁበት ተመኘን። የአማራ የዘር ፍጅት በኢትዮጵያ ይቁም።